ወጣት አሰልጣኝ አብይ ካሳሁን የሀሌታ አካዳሚ ባለቤትና መስራች ነው። በተለያዩ የአውሮፓ ሀገሮች በመዘዋወር የአሰልጣኝነት ትምህርቶችን ወይም ልምዶችን፣ የእግር ኳስ ልምዶችን ለመቅሰም ጥረት የሚያደርግ አሰልጣኝ ነው እና ለብዙዎቹ ትምህርት ራስን ማሻሻል ላይ አርአያ ሊሆን ስለሚችል በዛ ዙሪያ ላይ ወደዛ አይነት ነገሮች ውስጥ እንዴት በራስህ መንገዶች ነገሮች ልትሄድ እንዳሰብክ፣ እንዴት ነው ያለውን የኢትዮጵያን ነገር፣ በጣም ከባድ ከባድ ነገሮች ስለሆኑ፣ በተለይ ብዙ የሚረዱ ነገሮች በሌሉበት የራስን አቅም እስከ መጨረሻው ተጠቅሞ አንድ ደረጃ የራስን አስተዋጽኦ ማድረግ ትልቅ ነው። እኛም እናከብራለን እንደዚህ አይነት ሰዎችን። ለዛ ነው እና እንድታወራ እድል እንስጥ ብዬ ነው።
እንግዲህ ያው እግር ኳስ እንግዲህ በታዳጊዎች ላይ መስራት እኔ ሁሌ የምለው ነው። ውጤት ለማምጣት ከተፈለገ፣ ዘላቂ ውጤት ለማምጣት ከተፈለገ በታዳጊዎች ላይ መስራት ምርጫ ሳይሆን ግዴታ ነው። ግዴታ ነው። ማንም ሰው ታዳጊ ነበር። አቡበከር ታዳጊ ነበር። ዛሬ አቡበከር አልሆነም። ስለዚህ እዛ ላይ መስራት ትልቅ ነገር ነው። ያን ለመስራት ደግሞ system ያስፈልጋል። እኛ ሀገር ደግሞ የታዳጊዎች system የለም። በተወሰነ መልኩ ድሮ ነበር። እንደውም እኔ በፕሮጀክት የኢትዮጵያ የተጀመረው ፕሮጀክት አካል ነኝ፣ ተጫውቻለሁ። በዛ ፕሮጀክት ውስጥ ጥሩ system ነበር። ያ system የለም። አሁን ታዳጊዎች የሚጫወቱበት መንገድ ተስፋ በመቁረጥ ውስጥ ነው የሚጫወቱት። እንግዲህ ያን ነገር ደግሞ ለማሻሻል እኔ እንደ ራሴ አንድ ነገር ይዤ ለመሞከር ከጓደኞቼ ጋር እንግዲህ መጀመሪያ ወደ ታዳጊነት አሰልጣኝ የገባሁት የአሰግድ ተስፋዬ አካዳሚ ጋር ነው እና እሱ በጣም ብዙ መስመሮችን አሳይቶኛል። ብዙ ነገሮችን በቃ ነገሮችን ክፍት አድርጌ እንዳይ፣ ነገሮችን ለካ ብዙ ነገር መስራት እንደሚቻል ከእሱ ተምሬያለሁ እና ከዛ ነፍሱን አዎ፣ ስለ እሱ በጣም ብዙ ነገር ማውራት ስለምንችል አሁን ያለን ጊዜ አጭር ስለሆነ በጣም ብዙ ነገር ማውራት እንችላለን።
ነፍሱን ይማረው፣ ታላቁ የእግር ኳስ ሰው ነው።
የነበረው ተስፋ፣ የነበረው ትልቅ ነገር ትልቅ ስለነበር እኔም ህልሜ ጋር የሚገናኝ ሰው ነበረ እግዚአብሔር ያገናኘኝና አሁንም ሁሌ እለዋለሁ፣ የትም ብደርስ አሰግድ ነው መነሻዬም፣ የአሰግድን ስም ማስጠራትም ነው የምፈልገውና ከዛ በኋላ እንግዲህ ከጓደኞቼ ጋር በመሰረትነው ሀሌታ አካዳሚ የተሻለ ነገር ለመስራት በተለይ ችሎታ ያላቸው ልጆች ክለብ በማጣት ወድቀው እየቀሩ ነው እና ከ17 ዓመት በታች ያሉ ልጆች ከየቦታው እየለቀምን ስፖንሰር ፈልገን በሊግ ደረጃ ከትልልቅ የሀገራችን ፕሪሚየር ሊግ ክለቦች የ17 ዓመት ቡድኖች ጋር እንዲጫወቱ አድርገናል። ያን በማድረጋችን ተጫዋቾች ወደ የኢትዮጵያ ክለብ ገብተዋል። ነገር ግን ወደ system ኡ ስንመጣ system ከፍተኛ ነገር አለው። እኔ አሁን ወጣ ብዬ ሳይ ብዙ ነገር ይጋጭብኛል እና እዛ ያሉ system ኦች አሉ። እግር ኳስ ከቀበሌ፣ ከወረዳ፣ ከ6 ዓመት የሚጀመረው ያ ደግሞ ገንዘብ አይደለም የሚፈልገው፣ system ነው። ሜዳ፣ አንድ ሜዳ ይበቃል ለታዳጊዎች። የ8 ዓመት ልጅ under 8 እና under 6 ግማሽ ሜዳ ላይ ሌላ አራት ቡድን በአንድ ሜዳ ማሰራት ትችላለህ እና እኛ ሀገር ገንዘቡ አለ፣ እየፈሰሰ ነው በእግር ኳስ፣ ነገር ግን system ኡ የለም እና ያን system ወጣ ብዬ አይቻለሁ። ወደዛ system ስንመጣ የተሻለ ነገር ይኖረናል ብዬ አስባለሁ። ሁልጊዜ ተስፋ ያስፈልጋል። ሁልጊዜ አላማ ያስፈልጋል። ሁልጊዜ ንጹህ መሆን፣ እውነተኛ መሆን ያስፈልጋል። በዛ መንገድ ከሄድን ስኬቱ ሩቅ አይደለም ብዬ አስባለሁ። ምክንያቱም አቅሙም talent ኡም አለን እኛ።
በሄድክባቸው ቦታዎች ላይ አሁን ቅድም ያልካቸው አጠቃላይ system ኦች ትልቅ ትምህርት ናቸው። ምንም ጥያቄ የላቸውም። በነጠላ ሀሳብ ወይም አንድ ሀሳብ ግን በጣም ይሄ ነገር እኛ ሀገር ላይ ቢሆን ኖሮ በጣም ተመኝቻለሁ። እዛ ሄጄ ባየኋቸው እንቅስቃሴዎች፣ ክለቦች፣ የታዳጊዎች፣ በተለይ ታዳጊዎች ላይ ስለምሰራ ነገ የኢትዮጵያ ብሔራዊ ቡድን ከታዳጊዎች ነው የሚመረጠው። በዛውም የእድሜ እርከኖችም እያደጉ ይመጣሉ። የእናንተም አካዳሚ ላይ ብዙ ልጆች የተለያዩ ክለቦችን ሲቀላቀሉ ተመልክተናል። ይሄ በጣም ቆንጆ የሚደገፍ ሀሳብ ነው። ምክንያቱም ብዙ ልምድ በሌለበት የአካዳሚ system ውስጥ እንደዚህ አይነት ነገር የግል አስተዋጽኦ ማድረግ መቻል ትልቅ ነገር ስለሆነ፣ በመንግስት ደረጃ የተገነቡትም የሚፈለገውን ያህል አገልግሎት መስጠት ስለማይችሉ እንደዚህ ተሞክሮች ያስፈልጋሉ። አንዱ እኔ አሁን ትንሽ በጣም ደስ የሚለኝ እንደዛ impress ያደረገ ወይም ያስደነቀ ነገር ካለ ብትጠቅስ ብዬ የማስበው፣ አሁን ሆላንዶች እዛም ስለሄድክ በጣም የምወድላቸው አንድ ነገር ለግል ነው ብዙ ነገራቸው የሚሰጡት። በሚኒስተር ደረጃ የሚመስሉ ትልልቅ መስሪያ ቤቶች በግለሰብ ደረጃ አንድ የብሔራዊ ቡድን ተጫዋች በጣም ትልቅ ነገር ዩኒቨርሲቲ ደረጃ እስኪደርስ እንዲፈጠር የሚያደርጉበት system ይሄ በጣም በግል እኔ የምወድላቸው ነገር ነው። እንደዛ አይነት ነገሮች ያስደነቁ ነገሮች ካሉ ለእኛም ጥሩ ነው ብዬ ነው።
ምንድነው፣ እነሱ ሞዴል አላቸው። አንድ ነገር ላይ ሲሰሩ ሞዴል አላቸው። አንድ ለምሳሌ እዚህ ሀገር ታዳጊዎች ላይ እንስራ እንስራ ይባላል፣ ግን ምን ላይ እንደምንሰራ ማንም ሰው አያውቅም። ሁሉም በግሉ እየሰራ ነው። ታዳጊዎቹን ትክክለኛውን ነገር እየሰጠናቸው ነው አይደለም የሚለውን አናውቅም። እና አንድ ከ Dutch football እኔም ደስ የሚለኝ ነገር ምንድን ነው፣ ሞዴል አላቸው። ለምሳሌ በ4-3-3 ሞዴል ነው የዘረጉት ያን ነገር እና ከልጅነት ጀምሮ ያን ነገር እንድታውቀው ያደርገዋል። በዛ ነገር ተግባብተዋል። ቢያንስ እንደ ሀገር ተግባብተዋል። እኛ ደግሞ እንደ ክለብ እንኳን ብንግባባ በቀላሉ አንድ ክለብ ሞዴል ቢኖረው ከልጅነት ጀምሮ ትልቅ ነገር ነው ያየሁት የሚያስደስተኝ። ሌላ ታዳጊዎች ከ8 ዓመታቸው ጀምሮ ወይ ከ7 ዓመታቸው ጀምሮ የሆነ ክለብ አባል ናቸው። እኔ እንትን ክለብ ነው የምጫወተው ይልሃል የ8 ዓመት ልጅ። ወይ አራተኛ ዲቪዚዮን ሊሆን ይችላል፣ ወይ ደግሞ አያክስም ሊሆን ይችላል፣ ወይ ቤልጅየም ያሉን ክለብ ብሩዥ ሊሆን ይችላል የሚጫወተው። ነገር ግን የክለቡ እንትን ይለይ እንጂ ከ8 ዓመት ጀምሮ አንድ ታዳጊ ክለብ አለው። ለክለቡ አንድ ነገር ያስባል። ከዛ ውጪ system ኡ ምንድን ነው? ለምሳሌ አራተኛ ዲቪዚዮን ያለ ክለብ ሄጄ አይቼ ነበር። የእነሱ ልጆች ለምሳሌ በሳምንት ያየኋቸው 10 ዓመት ልጆች ናቸው። በሳምንት 3 ቀን ልምምድ ያደርጋሉ። ከእነሱ መሀል ደግሞ elite የተባሉት ልክ በእኛ ሀገር ግልጽ ለማድረግ የወረዳ ቡድን እንደማለት ነው። ያ ቡድን የወረዳው ቡድን ልጆች ውስጥ የተሻሉ የሚባሉት በክፍለ ከተማ ደረጃ ሶስት አራት ልጆች ሰኞ ሰኞ እየሄዱ ልምምድ ያደርጋሉ። ተመርጠው elite ተብለው ማለት ነው። እዛ ክፍለ ከተማ ላይ ደግሞ አካዳሚዎች ይመጣሉ። ትልልቅ አካዳሚዎች ይመጡና ያዩና ከዛ መሀል ደግሞ ና እኔ አካዳሚ ግባ ይላሉ። ክለቦች ይመጣሉ። ትልልቅ ክለቦች እዛ ሀገር ያሉ እነ ክለብ ብሩዥ እና አንደርሌክት ምናምን ተጫዋች የሚያገኙት ከዛ ነው። ገና የእድገቱ አለ ማለት ነው። ከዛ ማንኛውም ህፃን ልጅ እድል ያገኛል። በየት? በወረዳው በሰፈሩ። ወረዳው ላይ አንድ ሜዳ ነው የሚያስፈልገው። አንድ ሜዳ በቂ ነው። ምክንያቱም ፕሮግራም አለ። ፕሮግራሙ በግልጽ የተቀመጠ ፕሮግራም ስላለ በዛ ውስጥ በጣም ብዙ አሰልጣኞች የማሰልጠን እድል ያገኛሉ። አሰልጣኙም ከወረዳ ተነስቶ ነው ክፍለ ከተማ እያለ ክለቦች ጋር የሚሄደው። አንድ አሰልጣኝ ለምሳሌ ሁለት ልምምድ አይቼው ሶስተኛው ላይ አልነበረም። የት ሄደ ስላቸው እንደ apprenticeship የሁለተኛ ዲቪዥን ያለ ቡድን አሰልጣኝ ጋር assist ሊያደርግ ሄዷል። ይሄ ደግሞ አዎ፣ ይጋበዙና የሚመጡበት መንገድ ከዛ በኋላ ሁሉን ነገር manage ያደርጉታል።
አሰልጣኞች ራሱ የሚጋበዙበት።
ሚዲያውንም manage ማድረግ ይችላሉ። Private life ኣቸውን manage ማድረግ ይችላሉ። ስራቸውን እንደ circle ነው የሚያስቀምጡት እነሱ። Private life፣ ሚዲያ እና job ብለው አንድ circle እኩል ነው የሚያስቀምጡት እና ያ system ነው እነ ሃዛርድን የፈጠረው። ያ system ነው እነ ዴብራይን። እኔ የሄድኩበት የአራተኛ ዲቪዚዮን ቡድን እነ ቦያታ የተገኘበት ቡድን ነው። ከዛ ደግሞ አንትወርፕ የሚባል ክለብ አለ። አሁን ሶስተኛ ነው ሊጉ ላይ ትልቅ ላይ። የእሱንም እንትን አይቻለሁ። የወጣቶችን ትልቅ ነገር ያየሁት ከስቴዲየሙ ታች ነው የሚሰሩት። ምክንያቱም ህልማቸው ቅርብ መሆን ስላለ እዚህ ስቴዲየም ገብቼ እጫወታለሁ በሚልና ከ13 እና ከ14 ዓመት በታች ቡድናቸውን አይቻለሁ።
ትክክል።
ያላቸው አቅም ያላቸው talent ከኛ የተለየ አይደለም የምታየው ነገር። ነገር ግን under 18 ቡድኑ 18 ዓመት በታች ቡድኑ ደግሞ ስመለከት ደግሞ ስልጠና ምን ያህል ተጫዋቾችን መቀየር እንደሚችል አይቻለሁ። በታክቲክ በሁሉ ነገር የተደራጀ እዛ ቡድን ውስጥ ያሉት ልጆች ለቤልጅየም under 17 under 19 ይጫወታሉና የስልጠናውን ልዩነት ደግሞ በዛ አይቻለሁና system ነው ያየሁት፣ ገንዘብ አይደለም ያየሁት።
አሁን በዚህ ይቅርታ ትቀጥላለህ ብዬ እዚህ ላይ አንድ ላይ ነው ከ system ኡ ጋር።
ስለዚህ
አሁን system ኡ እኛ ሀገር ላይ እኮ አለ ይሄ system ለምሳሌ፣ ግን በእያንዳንዱ ጥራት ለምሳሌ ቀበሌ አሉ የስፖርት ቁጭ ቁጭ ክፍለ ከተማ ቁጭ ቁጭ ሁሉም ማለት ይሄ ስታንዳርድ የአእምሮ ጥራቱ የቢሮ የ kit ኦቹ ለራሳችን የምንሰጠው ግምት ንጽህና፣ ሁሉም ነገር እያንዳንዱ የምንሰጠው ግምት ነው አይደል? ለዛ ነገር የመስራት።
ስፖርት ማለት ለምንድን ነው አሁን የ8 ዓመት ልጅ የሚሰለጥነው ለምንድን ነው? መጀመሪያ መልካም ዜጋ ለመሆን ፍላጎቱን እንዲያደርግ፣ ጥሩ ፍላጎቱን ሲያደርግ አንድ ልጅ በትምህርቱም በምኑም ጎበዝ ይሆናል። ያን ነገር ለማድረግ ነው። ስለዚህ ለምን እናሰለጥናለን የሚለው ላይ ራሱ መጀመሪያ እንትን ማለት አለበት። System ደግሞ system አልተቀመጠም፣ ቢሮ ተቀምጧል እንጂ። ስለዚህ ክለቦች እኔ አሁን አንድ ክለብ ይህንን system ቢጀምር እንደ ክለብ ለምሳሌ ባርሴሎና የስፔንን እግር ኳስ ቀይሮ ስፔን በላማሲያ አካዳሚ ምክንያት ነው የዓለምና የአውሮፓ ሻምፒዮን የሆነችው። በጣም ብዙ ተጽዕኖ ፈጥሯል ከአጨዋወት አንጻር፣ ከተጫዋቾች ጥራት አንጻር ማለት ነው። ስለዚህ እንደ ክለብ ቅድም እንዳልኩት የ8 ዓመት ልጅ ክለቤ እንትን ነው ብሎ መናገር መቻል አለበት። ያንን system እንደ ክለብ እኛ ሀገር አሁን እንደ ሀገር ለመጀመር በጣም አስቸጋሪ፣ ባለሙያ ላይም ጥያቄ ይኖራል። ባለሙያ ምን ያክል ነው
ያለ ነው ያፈራ ነው የሚለው።
ያፈራ ነው። እንደገና ሞዴል የሚያዘጋጅ ባለሙያ ሞዴል ውስጥ ተዘጋጅቶ ያን ነገር ተግባራዊ የሚያደርግ ባለሙያ ያስፈልጋል። ክለቦች ግን ያን ነገር ማድረግ ይችላሉ።
በአንትወርፕ ክለብ ውስጥ ያየሁት ከ8 ዓመት ጀምሮ እያንዳንዱ ቡድን under 8፣ under 9 እያለ ሁለት ሁለት coach አለ። Under 12 ሲደርሱ፣ 12 ዓመት ሲደርሱ fitness coach ይጨመርላቸዋል። ስንት coach አለ እዚህ እንትኑ ስል አንድ የ13 ዓመት በታቹ coach ኦ ምናምን ብሎ ብዙ እንደሆነ ቁጥሩን እንኳን ለመግለጽ ይቸገራል። ያ ምንድን ነው? ብዛት ሲኖር ደግሞ ከመሀል ደግሞ ጥራት ይወጣል እና ለብዙ ሰው የስራ እድል ይፈጥራል። ብዙም እንትን አይደለም ማለት costly አይደለም፣ ብዙ ገንዘብ የምታወጣበት ነገር አይደለም የወጣቶች ስፖርት። ምክንያቱም ልጆቹ ብዙ ነገር አይፈልጉም። ነገር ግን ሜዳቸው ላይ ካሜራ አለ። ካሜራው ተገጥሞ ለምሳሌ ሮብና አርብ የቪዲዮ እንትን ያያሉ በቀላል መንገድ። ግን በዛ ሁላ መንገድ ውስጥ የተወሰኑ ተጫዋቾች ነው የሚፈጥሩት። ስለዚህ 1000ም ተጫዋች አሰልጥን ትክክለኛውን system ከያዝክ፣ ሁለት ሰውም ካገኘ ሳዲዮ ማኔ እና ሳላን የማታገኝበት ምንም ምክንያት የለም። እኛ አሁን አውሮፓ ሄደው የእኛ ሀገር ተጫዋቾች እንደነ ሴኔጋል ተጫውተው መጥተው ማለት ሳይሆን ያለብን፣ እኛ ከቅኝ ግዛት አንጻር ከምን አንጻር እኛ ብዙ ጊዜ ሀገራችን ላይ ነው ያለነው። ስለዚህ ሀገራችን ላይ ነው system መፍጠር ያለብን ብዬ ነው የማምነው።
በጣም ጥሩ። ክቡራን ተመልካቾቻችን፣ የአፍሪካ ዋንጫ ዳሰሳችን ላይ አፍሪካዊ ችግር ነው። የአፍሪካ ህብረት የመሪዎች ስብሰባም እሁድ ይደረጋል። የዋንጫው ጨዋታ የፍጻሜ ጨዋታም ይደረጋል። ኢትዮጵያም የአፍሪካ ህብረት ዋና መስራችና መቀመጫም ናት። የኢትዮጵያ እግር ኳስ ሲለወጥ እንደ አፍሪካ የእኛም እግር ኳስ ይለወጣል እና በመሀል የታዳጊዎች ላይ በደንብ ማውራት የፈለግነው ለዛ ነው። ስለዚህ ተመልካቾቻችንም ጥሩ ነገር ያገኛሉ ብዬ ተስፋ አደርጋለሁ። የሴቶች ከ20 ዓመት በታች ብሔራዊ ቡድን ለኮስታሪካ ለምታዘጋጀው የዓለም ዋንጫ ለማለፍ ጥረቱን ቀጥሏል። እንዲቀናቸው ብሔራዊ ቡድናችን እንመኛለን። በዚህ አጋጣሚ አሰልጣኝ ፍሬውና staff ኡ፣ የ coaching staff ኡ እንዲሁም ደግሞ የሚመለከታቸው ጠቅላላ በሙሉ የሚያስፈልገውን ድጋፍ እንዲያደርጉላቸው በዚህ አጋጣሚ ጥሪ እናስተላልፋለን። እሁድ የፍጻሜ ጨዋታ ሴኔጋል ከግብፅ ይፋለማሉ። ሰኞ ካልተገናኘን ውጤት እንዴት ነው፣ ምን ትገምታለህ የሚለውን እንትን እንትን ባይባል እንኳን ከአሰልጣኝነት አንጻር የምትጠብቃቸው ነገሮች ካሉ።
ያው እንደ ሀሳብ ቅድም አንስተነዋል። ሴኔጋል በጣም ትልልቅ ተጫዋቾች ያሉበት፣ ጨዋታን manage ማድረግ የሚችሉበት ቡድን ነው። ግብጽ ደግሞ የሚታመን ቡድን አይደለም። የማሸነፍ spirit ኣቸው ከፍተኛ ነው። ነገር ግን እንደ ባለሙያ እኔ ግብጾች ከከፈሉት ካወጡት ጉልበት አንጻር በጣም ድካም ላይ ናቸውና ሴኔጋል ደግሞ ጨዋታ manage ማድረግ የሚችሉ ተጫዋቾች አሉትና ሴኔጋል ሻምፒዮን የሚሆን ይመስለኛል።
ይመስላል። ስለዚህ ሁለት የሊቨርፑል የፊት መስመር ተጫዋቾች በአንድ መድረክ ላይ ተገናኝተው ከዛ ድጋሚ ደግሞ ክለባቸው ላይ ይገናኛሉ።
እንግዲህ የሊቨርፑል ደጋፊዎች ይህንን ቶሎ በመጡልን እያሉ ነበር በአቅራቢያ ያሉ። ነገር ግን ያው እስከ ፍጻሜ ደርሷል። ሁለቱም በችሎታ ብቻ ሳይሆን በባህሪ ምሳሌ የሚሆኑ ናቸው።
በጣም ትልቅ በነገራችን ላይ ኩራት ነው ለሊቨርፑል፣ ለአሰልጣኙ፣ ለደጋፊው። እኛ እንደዚህ አይነት ተጫዋቾች ነው ያሉ። በጣም ትልቅ ኩራት ነው በአንድ መድረክ ላይ።
ለአፍሪካም ኩራት ነው።
በትክክል።
ለአፍሪካም በጣም ትልቅ ኩራት ነው። ሌላ በዓለም ዋንጫ ማጣሪያም እርስ በርስ ነው የሚገናኙት ሴኔጋልና ግብጽ። አንዳቸው ነው ወይ ሳዲዮ ማኔ ወይ ሳላ ነው ዓለም ዋንጫ ላይ የምናየውና እንግዲህ የአፍሪካ ኩራት ናቸው። የአፍሪካን ተጫዋቾች ምን ያህል አውሮፓ ላይ ተጽዕኖ መፍጠር እንደሚችሉ ሊቨርፑልም ራሳቸው ማኔና ሳላ አሳይተዋል። ማኔ ወደ ሊቨርፑል ሲመጣ ይህን ያህል አልተጠበቀበትም ነበር። የሚገርመኝ ደግሞ ከ personality አንጻር ምሳሌ ናቸው።
ባህሪው
ስለዚህ እንግዲህ ሁለቱም ይቅናቸው ማለት ስለማንችል አንደኛው ነው ሻምፒዮን መሆን የሚችለው። ግን የመጡበት መንገድ ሁላ አይ አይደለም፣ ምንም እግር ኳስ እኔ በጣም የግብጾች ቅድም አንስቼዋለሁ፣ በጣም ይመቸኛል።
ያው ጥቁርነትን ደግፈ አይደለም መቼም። ያው ግብፅም ነጭ ብትሆን አፍሪካዊ ናት።
የጨዋታ spirit ኣቸው በጣም ይገርመኛል። ማለት በተለይ እንዲህ tournament ላይ ክለባቸው ራሱ ክለቦቻቸው ላይ ራሱ በጣም ደስ ይለኛል። እና ከሙያ አንጻር ምናልባት ረጅም 120 ደቂቃ ስለተጫወቱ ነው ይህንን ሀሳብ እንትን ልል የቻልኩት እና የሴኔጋል የተጫዋቾች ጥራት ነው።
በጣም ጥሩ፣ መልካም የጨዋታ ጊዜ እንመኛለን። እሁድ የፍጻሜ ጨዋታ አሸናፊ ማን ይሆናል የሚለውን የምንመለከት ይሆናል። ክቡራን ተመልካቾቻችን እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በሚቀጥለው ፕሮግራም እንገናኛለን። ጤና ይስጥልን።